ይበቃል፣ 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 ይበቃል። በስመ አብ፣ በጣም በቃ ቁም ነገር አበዛን። በሳምንት አንድ የሚለቀቅ አንድ show ልጀምር ነውና እሱ ላይ በሱም በተመለከተ ዛሬ ሀበሻ meme ኦችን፣ የሀበሻ meme ኦችን meme እያየን ላለመሳቅ እንሞክራለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በሳምንት አንዴ ብቻ ነው የሚለቀቀው ይሄ ቀልድ ነገር። ሌሎቹ በሙሉ ስለ ትምህርት ነክና ከትምህርት ጋር ተያይዞ ነገሮች ነው የምናወራው። ዛሬ ፈታ ፈታ እንድትሉልኝ ነው የምፈልገው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች፣ ዛሬ ገና ወደ ቻናል የገባችሁ ሰዎች ካላችሁ subscribe አድርጉ፣ የደወል ምልክቷን ጥው አድርጓት። ቪዲዮ በለቀቅን ቁጥር የማሳወቂያ ምልክት ይደርሳችኋል። በየቀኑ ነው የምንለቀው ቪዲዮ፣ የማሳወቂያ ምልክት ይደርሳችኋል። ቀጥታ ወደ meme ኡ እንገባለን። ሁሉም አማርኛ ፊልም ላይ ታሞ ሆስፒታል ሲሄድ ካንሰር ነው፣ ውጭ ሀገር ሄድና ታከም። ይሄ ግን ለምን እኔ ይገርመኛል። ይሄ ለምን እንደሚሆን ይገርመኛል። ይሄ አያስቅማ። ይሄ ያው ግን እኔ ይገርመኛል። በቃ እንደዛ ነው የሚሉት፣ ወይ ካንሰር ነው ወይም ደግሞ የደም ካንሰር፣ ብዙ ጊዜ የደም ካንሰር በቃ ምናምን ወደ ውጪ 200,000 ብር ይባላል፣ 300,000 ብር ይባላል። ጀስታ ናቸው ደግሞ ብዙ ፊልም ላይ። እና ለምን ታሪክ እንደሚደጋገም አላውቅም። እና ደግሞ እነዚህ ሶስቱ ወንደላጤዎቹንም ስራ ታስፈቷቸው። ሁሉም ፊልም ላይ ሶስት ወንደላጤ ያለ አንድ ምናምን። ስለዚህ ከሚደጋገም ታሪኩን ለመቀየር ብንሞክር ደስ ይለኛል። ስለዚህ የመጀመሪያው meme ኣችን ይሄ ነው ማለት ነው። ስለዚህ አልሳቅም። ወደ ሁለተኛው meme፣ በጠዋት ትርፍ ጭኖ ትራፊክ ሲይዝህ፣ በጠዋት ትርፍ ጭኖ ትራፊክ ሲይዝህ ናግባ እኔም አልበላሁም አብረን እንበላለን። የትራፊኮች ነገር ግን ይገርመኛል። እመቤቴ፣ ምንድነው ቆይ የሚፈልጉት? ሰው ሰርቶ መብላት አልቻለም። እኛ ሀገር ላይ ብዙ ጊዜ እኔ የምታዘበው ነገር አልቻለም። በቃ ሰው ሰርቶ መብላት እንዴ! የእናንተ ቅቅል ይቻል ወይስ ምንድን ነው? ቆይ እኔ እኮ ያልገባኝ ነገር እኮ። እና በእናታችሁ ትራፊክ ሰው እንዲጠላ አታድርጉ። በእናንተ ደግሞ ጥሩ ትራፊኮች ስላሉ አንዳንድ ስነ ምግባር የጎደላቸው ሰዎች ናቸው እንደዚህ የሚያደርጉትና like trend እስኪሆን ድረስ በእናንተ ስም የሁሉም ትራፊክ ስም ወቀሱና እናንተ ጥቂት ሰዎች ናችሁ። እንትን በሉ እና ሹፌሮችን ደግሞ ባታጠፉ ጥሩ እኮ ነው። ባታጠፉ ይመረጣሉ። እና እንደዛ አድርጉ ለማለት ያለው። ስለዚህ ሁለተኛ meme ኣችን ይሄ ነው። ወደ ሶስተኛው እንገባለን። ሶስተኛው ሁለት የስለላ መጽሐፍ ካነበብኩ በኋላ ሰዎች መንገድ ላይ ስታ እንዴ! አዎ፣ ግን እንደዚህ ግን ብዙ ጊዜ የእውነት የሚገርመኝ ነገር አይታችሁታል እንዴት እንደሚያየው የስለላ ምናምን መጽሐፍ ካነበብኩ በኋላ እኮ ነው የሚለው ሰዎችን መንገድ ላይ ስታይ። እና ያው ብዙ ሁለት መጽሐፍ ሶስት መጽሐፍ ያነበበ ሰው የእውነት በቃ እንዳታዋሩ። የእውነት የእውነት አመቱን ሙሉ በቃ ሲያወራባችሁ ነው የሚለው ያቺን መጽሐፍ፣ ከዛች መጽሐፍ ላይ አንድ ድረስ ያወጣል። ስለዚህ ሁለት መጽሐፍ ካነበበ ሰው ይሰውራችሁ ለማለት ያህል። ቀጣይ meme፣ ናዝሬት መንገድ ላይ ቆመህ ባለጋሪ ይጠራህና ወንድሜ ዞር በል gold digger prank እየሰራ እንዴ! ሰው ባለው ነው፣ ሰው ባለው ነው። Gold digger prank ይሰራል። Gold digger prank እንዴ ማን እንትን አላቸው ይሰራሉ። Gold digger prank እንዴ! ኧረ በስመ አብ! ግን ሰው confidence confidence ቀፋችኋል። ቀልዳል ሰዎች እናልፈዋለን። ይሄንን meme፣ ዶክተር አብይ ባይመጣ ከኢትዮጵያ ለወጣ ነበር። አረ ዶክተር አብይ ውለታ በዛብህ፣ አልቻልም ዶክተር አብይ አለች ሴትዮዋ። ሴትዮዋ ታውቋት ይሆናል። የሼፍ ዮሐንስ ሚስት ነበረች። ሚስት ሳይሆን ፍቅረኛ ነበረች። የተጋቡ አይመስለኝም። እና ፍቅረኛ ነበሩ። አሁን break up አድርገዋል። እና ልጅቷ እንደ ሙዷ ብትሆን፣ ቆይ እኔ እኮ ያልገባኝ ነገር መብቷ እኮ ነው ትልበስ የፈለገችው። እኔ እኮ ሰው ት post የፈለገችውን እኮ። እኔ እኮ ህግ እኮ እና ጥብቅ የምትሉት ነገር እኮ ነው። ወደ ቀጣይ meme እናልፋለን። ቀጣይ meme፣ ህዋዌ ስልክ ሌባ መንትፏት ባመለከተች በሳምንቱ ጣቢያ ሄዳ ከምን ደረሰ ስትላቸው አረሳሽውም እንዴ?
ሁለታች ያስብላል። ህዋዌ አሁን ያለፈበት እኮ ነው። ህዋዌ ስልክ እኮ አሁን እኮ የተረሳ እኮ ነገር ነው የምታነሱት። እኔ እንጃ ምን ደረሰ ጉዴ እንዴ! አልረሳሽውም እንዴ? ብቻ አሪፍ ነው። ወደ ቀጣይ meme። ጉራጌ ሊሞት እያጣጣረ ይላል። ደሬ ነው ደሬ። ጉራጌ ሊሞት እያጣጣረ እድርተኞቹ ምስሩ ከኛ ሱቅ ይግዙት። ምን ለማለት ፈልጋችሁ ነው? ጉራጌ ሱቅ እንቁን ነው ያላችሁ ነው? ለምንድን እንደዚህ ይሆናል? ይገርመኛል። ኢትዮጵያ ውስጥ ተው እንጂ ግን ተው ተው፣ የእውነት አይደረግማ። እኔ እኮ ይሁን እስኪ እንደዚህ እንትን ብትሉ። ወደ ቀጣይ meme እናልፋለን። ቀጣይ meme የጤና ባለሙያዎች ተመርቀው ቃል ሲገቡ በተማርንበት ዘርፍ ጠንክረን እየሰራን ሁሉንም በሽተኛ ታይፎይድና ታይፈስ በማለት ነበር። እኔ ቆይ እዚህ ጋር ማለት የምፈልገው ነገር ሁሌ ስንሄድ በእናታችሁ ሁሌ ስንሄድ በጣም የሆነ ተፈንክተህም እኮ ሊሆን ይችላል እኮ ምን ድረስ ታይፎይድና ታይፈስ፣ ኧረ እኔ እንትን ነው፣ ኧረ እኔ ምንም የሚሰማኝ ስሜት አይ no ከኛ ጋር አትከራከር፣ ታይፎይድና ታይፈስ ነው እንካ መድኃኒት ግዛ። ጤና ጣቢያ ነው ግን የመንግስት የግል ጋም ግን እንዴት እንሂድ? ቆይ እስኪ እኮ ብሩ እኮ ነው አሁን ዘበኛ አያስፈልግም። የግል ግብ ብር ካርድ 200 ብር ሲልህ በብሩ ነው የምትመለሰው። ዘበኛ አያስፈልግም። Reception ኑ ጋር ትሄደህ ካርድ 200 እና ኧረ ተው እንደዚህ ተው፣ እኛ አንድ ሀገር ላይ አይደል የምንኖረው። ወደ ቀጣይ እናልፋለን። አሁን የደረሰ መረጃ 12ኛ ክፍል ተፈታኞች ምናምን እያለ meme የሚሰራው ልጅ 10ኛ ክፍል straight F ያመጣ ልጅ መሆኑን ደርሰንበታል። Wow! እንደዚህ ግን meme የሚሰሩ ሰዎች እኔ የሚሰራ ጓደኛ ቢኖረኝ እንዴት እንደሚሰሩ idea ቸውን አንድ ደስ ይለኛል። አሁን የዚህ ቪዲዮ አሪፍ ነው። እኔ ግን በ meme አልስቅም። ብዙ ለምን እንደሆነ ወደ ቀጣይ meme እናልፋለን። ተበድረህ የደገስከው ሰርግህ ላይ አንዱ ስድስት ቁርጥ እንጀራ ያነሳ። እንዳይሻግትብህ ወንድሜ። ውይ ኡፍ! ኧረ ሰው ይቀልዳል፣ ሰው ይቀልዳል። በቤት እንዳይሻግት አይ እኛ ለምግቡ አስበን፣ አንተ ግን ያው ላትጨርሰው ትችላለህ። እያየህ አትጨምርም፣ ሲያንስ ትጨምር። እሺ ወደ ቀጣይ እናልፋለን። ለቅሶ ቤት ሄደህ ምስር መስሎ አልበላም ብለህ ስጋ ሲቀርብ ግን ባልበላ ሟቹ ይታዘበኛል አይደል? እንዴ ይታዘበኝ። አሁን ሟቹ ጓደኛዬ ነው ያለኝ ሰው ነው። እሱ እንትን ማለት እኔ ያው እኔ ስጋ መሆኑ አይደለም ብለህ እንትን ማለት ነው። እያለቀ ነው። ትንሽ ሚሞሽ ዘንድሮ 12ኛ ክፍል የ12ኛ ክፍል ተፈታኞች ላይ ዘመታችሁ ምንድን ነው ሚመሮች ተው። የዘንድሮ የ12ኛ ክፍል ተፈታኞች የዘንድሮ የ12ቶች ፈተና በታብሌት ቀርቶ በወረቀት ሆኗል ሲባል ቸሩ መድኃኒዓለም ምን ይሳናል ወንድም፣ እቺን እንኳን እኛ ጋር ሲደርስ ነው እንደ መኮራረጅ የሚቀሩት። እሺ እንቀጥላለን። ወደ ቀጣይ ብር የሌለ ጠሮብህ ቁራሌው ሲመጣ ውሃ የሌለበት ሀገር ሁለት ጀሪካን ምናምን። እውነቱን ግን ውሃ ልማት የአንድ ቀን ዘምታል። የእውነት ውሃ ልማት ላይ የእውነት ውሃ በጣም እየተቸገረበት ያለበት ሂደት ነው። አልታጠብንም። አሁን ለምሳሌ ችግር አለ፣ ብዙ ችግር አለብን እኮ ተው እንጂ ብቻ ውሃ ይለቀቁልን። ውሃ ስንት ውሃ ያለባት ሀገር ነው ይቻላል። ውሃውን ይለቀቅ እንጂ። ወደ ቀጣይ እናልፋለን። የመጨረሻ meme ኣችን ነው ያለው። ታክሲ ልትሳፈር ረዳቱን ቦታ አለች ስትለው ስንት ካሬ ፈልገሽ ነው? ምን ለማለት ፈልጎ ነው? ቅኔ ነው ይሄ ነገር ቅኔ ነው፣ ቅኔ ነው፣ ቅኔ። በሳምንት አንዴ የሚለቀቅላችሁ የ meme react ኦች ይህንን ይመስል ነበር። የዛሬው የመጀመሪያው ይህንን ይመስል ነበር። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ይህ ቪዲዮ ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ ይህን ምልክቱን ተረክታችሁ ፌስቡክ፣ ቴሌግራም፣ ኢንስታግራም ፈለጋችሁበት ማህበራዊ ሚዲያ ላይ አጋሯቸው። ይዩት፣ ዘና በሉ፣ ፈታ በሉ። እዚህ ቻናል ገብታችሁ ዝም ብላችሁ ከወጣችሁ፣ subscribe ሳታደርጉ ከወጣችሁ በጣም ታስከፉኛላችሁ። ልቤ አይችልም። ስለዚህ በሳምንት አንዴ ይለቀቅላችኋል፣ እንዳይደብር ማለት ነው። ሙሉ ቁም ነገር እንዳይሆን በሳምንት አንዴ ቀልቀል እያደረግን ቪዲዮዎችን ለቅ።